የከፈተው ደምረው ነው። አላዳምጥም መዝሙር፣ የፕሮቴስታንት መዝሙር አላዳምጥም፣ ለእኔ መዝሙር ብዬ ስለማልቀበለው። ጨርሳችኋል? ዘፈናችሁን ስጨርሱ ንገሩኝ። አልቋል።
አይደለም ተሜ፣ እኛ አክብረን አሁን የኦርቶዶክስ መዝሙር even እናንተ ያልከፈታችሁትን ደምረው ዘምሮ
እኮ እኔ አልከፈትኩም። ይኸውልህ ከይቅርታ ጋር አዳምጠኝ አንድ ጊዜ አዳምጥልኝ ብዬ እኔ መዝሙር አልከፈትኩልህም።
ገባው አይደለም መመለስ የለብህም። እኔ ለወንጌል ስራ ነው የሄድከው ብዬ ነው የማስበው።
ለወንጌል ስራማ እኮ ሄጄ እየጋበዝኩ ነው። የካቲት 23ም ይሄንን ታላቅ የሆነ የወንጌል ዝግጅት ወይም ደግሞ ጉባኤ እንድታስተዋውቅ እየጋበዝኩ ነው። ለወንጌልማ ነው እኮ የተመለስኩት ሶፊዬ። ወንጌል ናፈቀኝና ወንጌል ወደሚሰበክበት ቤት መጣሁኝ እኔ እና እንዲያውም የካቲት 23 ጀሞ ደብረ ሰላም መድኃኔዓለም ቤተክርስቲያን፣ ስሙ ራሱ ደስ አይልም? ደብረ ሰላም፣ የሰላም ደብር ማለት ነው። በዛ ታላቅ የሆነ አገልግሎት አለ። አንተም በጣም ግራ እንደተጋባህብኝ አውቃለሁ ወንድሜ። እና አንዳንዴ አረፍ የምትልበት እድሜ ላይ ያለ ስለመሰለኝ አሁን ይህንን ጉባኤ እንድትሳተፍ መጋበዝም ስላለብኝ ነው። በነገራችን ላይ ከሶፊ ጋር እንግዲህ ይመስለኛል አንድ ወር አካባቢ ቆይተናል live ከገባን። በጣም ብዙ ወንድሞች እኔ ቤት እየገቡ ምንድን ነው ኪራ ወንጌል እያስተማርከው ነው ወይ ወንድማችንን ሶፊን? ራሱ ቤትን ብቻውንም ሲገባ ትህትና በጣም ጨምሯል። ኦርቶዶክሳዊ ስነስርዓት እየኖረው ነው። ምንድን ነው እሱ ያደረግከው? እና በመሀል በመሀል ሁሉ አያስችለውም። ሰላም ለኪን ይዘምራል። ድንገት ሁሉ እያወራ አሉኝ። ሰላም ለኪን ይዘምራል እና ብዙ ነገሩ ኦርቶዶክሳዊ እየሆነ መጣ ምናምን አሉኝ። እና ደብቄ ወንጌል እያስተማርኩ ምናምን የመሰላቸው ብዙ ሰዎች አንተን ከትህትና አሁን እያሳየው ካመጣሁ በጣም የተለወጠ ፍቅር ያለበት ምግባርህ ተነሱና እርግጠኛ ነኝ ኪሩቤል ይህንን ልጅ በቃ ወንጌል እንትን እያለ ነው እያሉ ስለነበረ ትህትና መገለጫ የሆነ ቤተክርስቲያን እንዳለችኝ ገባኝ። ታውቃለህ። እና እንደው ግን የት ነበርክ ሶፊዬ? እንደው ለወንድም እህቶቻችንም እዚሁ ለማስረዳት ያረጋጋህ ያኔ ከኔ ጋር ያወራ ነው እቺ ኦርቶዶክሳዊ ቤተክርስቲያን ይሄ ትህትና ተጋብቶብህ ነው። አሁን ራሱ ፊት ላይ ትህትና ይታየኛል ሶፊዬ። አሁን እንዲሁ ሳይ ራሱ በጣም በትህትና ነው አሁን አንተ ቤትም ያሉት ሰዎች እያዩ ያሉት እኔ ጋርም የምናይህና ይሄ ትህትና ምንጩ መደዳውን ከእኔ በኋላም ሌሎች አንዳንድ ኦርቶዶክሳውያንን live ላይ እያናገርክ ነበር እና እሱ ተጋብቶብህ ነው ማለት ይቻላል ወንድሜ ሶፊዬ? እንደው አጠር አድርገህ።
አንተ ነህ እንጂ የተጋባብህ። ከዛ በኋላ ነው ወንጌል ወንጌል ማለት የጀመርከው ከብዙ ነገር ወጥተህ። ጭራሽ ደግሞ እኔን ተለውጠ ምናምን ትለኛለህ። አንተ ነህ እንጂ፣ አንተ ነህ እንጂ ከእኔ የተጋባ።
አሁን ወዳልተለወጠው ሶፊ ልትሄድ ነው ሶፊ። አሁን ስልክህ የሆነ ጢሪርም ካለ በኋላ እርግጠኛ ነኝ የላከልህ text የላከልህ ሰው ኦርቶዶክሳዊ አይደለም። የሆነ text ካየ በኋላ አሁን ኦርቶዶክሳዊ ያልሆነ ግብር ላይብህ ነው። ያ ትህትና የራቀው ሶፊ ሊመጣ ነው። እስካሁን ፊት ላይ ትሁት
No, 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 no። ትህትና ማለት እይ፣ ትህትና ማለት የብዙዎቻችሁ ችግር እኮ ነው። ትህትና ማለት ቀስ ብሎ ማውራት አይደለም።
አይ
ምን አለ መሰለህ ወንድሜ፣ ነገሩ እንዴት መሰለህ የኔ ወንድም ምናምን ብሎ ትሁት መሆን ምናምን እንደሱ አይነት ነገር የለም።
አላልኩም።
እንደሱ አይነት ትህትና የለም። Brother፣ ይኸውልህ እኔ እየነገርኩ ያለሁት አንተ ጴንጤ ነህ፣ ጴንጤ ነህ። በቃ የመጨረሻ ደረጃ ዶክተር ኪራ ጴንጤ ነህ። ለምን መሰለህ? እኔ መረጃው አለኝ። አንተ ቃለ ሕይወት ቤተክርስቲያን ውስጥ ነበርክ፣ እዛ ዘማሪ ነበርክ፣ ስትዘምር ነበረ። ገባ? በመሀል ተነስተ ነው እቁቡ ምድሩ ምናምን ግራ ጋባና መጣና ኦርቶዶክስ ነኝ በሚል አሁን ራሱ ደፍረህ በቪዲዮ አትወጣም። ለምን? ፍርሃት አለ። እሱ ነው ተብለህ እንዳትታወቅ። ገባ?
ኪራዬ እኔ የምወጣው ሶፊዬ በቪዲዮ በቪዲዮ ለምን እንደማልወጣ ታውቃለህ?
እስቲ አንተ አንድ ደፍረህ አንድ በቪዲዮ ወጥተህ ቆይ ልንገርህ፣ በቪዲዮ ደፍረህ ወጥተህ
እንደሱ በፎቶ እንኳን እኮ ትጨነቃለህ ሶፊዬ፣ ትጨነቃለህ እኮ። አሁን ራሱ እንደዚህ በፎቶ profile አድርጌ እያናገርኩ ብዙ የሚያወራጩ ነገሮች ይነሳሉ። እንዴት ነው እኔ በቪዲዮ ወጥቼ ከአንተ ጋር
Broski እንዴት ናችሁ?
ደምረው ወንድሜ እንዴት አመሸ? ተሙዬ ወንድሜ እንዴት አመሻችሁልኝ? ሰላም ናችሁ ሆይ? አገልጋይ ደምረው እንዴት አመሸ ወንድሜ?
ዶክተር ኪራ ሰላም ነው? እንዴት ነህ ልኝ?
እንዴት አመሸ? እግዚአብሔር ይመስገን ሁሉ ሰላም።
እግዚአብሔር ይመስገን ደህና ነኝ። ዶክተር ኪራ ሰላም ነው?
ተመስገን እንዴት ነህ?
እግዚአብሔር ይመስገን።
ደሜ ሰላም ብያለሁ። ውይይት ላይ ስለሆኑ እናዳምጥ ብዬ ነው። ቀጥሉ ዳዲ፣ ሰላም ብያለሁ።
የምን ቤት እኮ ነው ያልሰማሁም። አንተ ነህ እኮ የሰማኸው።
አይ ምን እያለኝ ነው መሰለ ወንድሜ ደምረው፣ በቀድሞ ታሪክህ የቃለ ሕይወት ዘማሪ ነበርክ እና አሁንም ውስጥህ ጴንጤ ነው።
ውይይቱ ምን መሰለ?
ልዩ ተልእኮ ተሰጥቶህ ነው አንተ ወደ ኦርቶዶክስ ቤተክርስቲያን የሄድከው እና እዛው ቆይና አገልግል እያለኝ ነው። እና እኔ ደግሞ ምን እያልኩት ነው፣ ሶፊ ከሆነ ጊዜ በኋላ ለአንድ ወር ያክል live አብረን ገብተን አናውቅም። በጣም ብዙ ሰዎች በውስጥ ምን ይሉኝ ነበር መሰለህ ደሜ፣ ኪራ ሶፊ ላይ የተለየ ትህትና እያየንበት ነው። ከዚህ ቀደም እንደዚህ ትሁት ያልነበረው ልጅ በጣም ትሁት ሆኗል። ንግግር ውስጥ ትልልቅ ስርዓቶች ይታያሉ እና ኪራ ይህንን ሰውዬ ለአንድ ወር ወስደህ ምን አይነት ትምህርት ነው ያስተማርከው? በጣም ኦርቶዶክሳዊ ትህትና ይታይበታል፣ ስርዓት ይታይበታል። ሰዎች ሲያናድዱት እንኳን ትሁት ሆኖ ነው።
ይኸውልህ አንደኛ ነገር አዳምጥ።
አታቋርጣ። ለደሜ እያስረዳሁት ነው።
አዳምጥ አዳምጥ።
ለደሜ ላስረዳው ያቆምንበትን ሶፊ አሁን ይኸውልህ
ትህትና ኦርቶዶክሳዊም ሃይማኖታዊ አታድርገው።
ደሜ ለደሜ እኮ እያሳወቅኩት ነው።
ትህትና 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 እንትና ስም አትስጠው።
ደሜን እየነገርኩት ነው።
ስም አትስጠው።
ሶፊ አሁን እኔ ብዙ ጊዜ ከእኔ ጋር ከ2 ደቂቃ በላይ ማውራት የማትችለው ለምን እንደሆነ ታውቃለህ? አለ exposure ውስጥ ውስጥ ሆድ ውስጥ ይሄ እንትን ልብህ ውስጥ አለ ያ መቋቋም የማትችለው በጣም ነገር ነገር የሚለው እንትን አለ ውስጥ። እና at least እንደው ይሄ ነገር ቢጋባብህ እኔ ለዛም መሰለኝ ከዚህ ቀደም ያዩ ሰዎች
ምንም እንደሱ አትበል። አሁን ደሜ ራሱ ደምረው ራሱ ሲናገር ሰላም እንደምን አለ ሰላም ነው ወይ ይሄ ደምረው ራሱ አይሆንም።
ትሁት ደሜ አብዛኛው አዋዋሉ ከወንድሞች ጋር ነው።
እሱ ነው አንዱ እሱ ነው አንዱ እሱ ነው ደምረው ራሱ
ደሜ ደሜ ትሁት የሆነው ለምንድን ነው ሶፊ? ደሜ አንደኛ ተፈጥሮም ሰዎችን አንዳንዴ naturally በጣም ትሁት ይሆናሉ።
ምንድን ነው?
ሁለተኛ ደግሞ ደሜ ወንድማችን
አይ እኔ እንትን እያልኩ መጣሁ፣ እየበሰልኩ መጣሁ። በእውቀትም በምንም እየበሰልኩ መጣሁ።
አዋዋልም ይወስነዋል አይደለ ደምዬ? አብሮህ የሚውለው ሰው ይሄ pressure አይ ብቻህንማ አትሆንም።
እኔ ከማንም ጋር አልውልም፣ ከማንም ጋር አልውልም። ብዙ መጽሐፍቶችን አነባለው።
ብቻህንማ ሆነህ አታውቅም እኮ። ብዙ አዋዋላችሁን ታጋራን የለ እንዴ ደምዬ? አዋዋልህን ከነማ ጋር እንደነበርክ በፎቶ በቪዲዮ ሰሞኑን እንዲሁም አንድ ቪዲዮ ከሆነ ሰው ጋር ሆነ ሁሉ አጋርተሃል ቲክቶክ አይደለ?
ታዲያ ቆይ እኔ የምልህ ቢያንስ አሁን በሳምንት ማለት ነው፣ በሳምንት እንደሚታወቀው ቢያንስ ስንት አለ? ወደ 170 ሰዓት አለ በሳምንት። በሳምንት ከ170 ሰዓት ውስጥ 30 ደቂቃ ብታሳልፍ እ?
የምተኛውንም በዛው የምተኛበትንም ሰዓት እያሰላኸው አተኛም እንዴ?
አባባል ገባ። ይሄኛው እኮ የምተኛበት 70 ሰዓት ምናምን እንዴ ኧረ አየር ምን እሺ እንዴ አባቴ ዘመኩራት brother እ? እንዴ፣ እ? ጀለስካ ከፍታ ጨምራለች ላጥብላ።
እና ደሚ ወንድሜ በዚሁ አጋጣሚ እንደው በወንድማዊ ፍቅር የምጠይቅህ ደሜ ወንድሜ ይሰማል? ወንድሜ ወንድሜ ብልህ ቅር አይልህም አይደል ደሜ?
በአጋጣሚ ግን ማለት ነው ዶክተር ኪራ ስላገኘው thank you፣ እግዚአብሔር ያክብር። Thank you። አንድ ጥያቄ ብጠይቅ ግን ትመልስልኛለህ ከእውቀት አኳያ?
አሜን። ሁሌ እየጠየቃችሁ እኔ ስገባ ለመጠየቅ ገባው።
እኔ እኮ ጠይቄ ጠይቄ አላውቅም እኮ እኔ። አይ ማለት አንተ ጋር ያለው
እሺ mute ሆነሃል ደምዬ።
Sorry፣ አንተ ጋር ይሄኛው አንተ ጋር ያለው መረዳት ነው ጨምሮ የሆነ ነገር እንድንረዳ አንድ በነገራችን ላይ ከኋላ ያለውን ዲያቆን ሄኖክ ኃይሌን በጣም ነው የምወደው። I like them በጣም ወደዋለሁ፣ በጣም ወደዋለሁ።
I like him, I like them ሳይሆን
I like him.
አይ ችግር የለም። I like them ማለት እኮ ሌሎቹንም ላለመለየት ነው። ከኋላ ሌሎችም አሉ እኮ።
ዲያቆን ሄኖክ ኃይሌ ስላለ ብዬ ነው። በዚሁ አጋጣሚ
አንቱ ስላለ I like them ካለ እሳቸው ይሆንለታል።
አንቱ ስላለ
ገባ? I like them ካለ እሳቸው ይሆናል።
Thank you.
በእንግሊዝኛ them የሚባል pronoun ለክብር አንጠቀመውም።
እሺ፣ እና ያ ምን አለ ዛሬ እርግጥ ዛሬ በጣም አንድ ነገር understand አደረግኩኝ።
ሶፊዬ ቋንቋ በተመለከተ
ምንድነው understand ያደረግኩትኝ? በዚህ በሁዳዴ ጾም አንድ ሰው ቀኖና ከተሰጠው በቀር፣ ቀኖና አሁን ቀኖና ከተሰጠው የወተት ተዋጽኦ እንቁላልና ስጋ መብላት አይችልም። ቀኖና ያልተሰጠው ግን ጾሞ የተለያየ ነገር በማያገኝበት ቦታ ላይ ስጋ ብቻና ወተት ብቻ የሚያገኝ ከሆነ መጠቀም እንደሚችል ቀኖናው እንደሚፈቅድለት ተነግሮኛል። ይሄ ደስ የሚል ነው። ዛሬ የሰማው ነገር በጣም የሚገርም ነው። ሁልጊዜ እንደዚህ አይነት ነገሮች ያሉ የሚመስልበት ሁኔታ አለ። አሁን ዶክተርዬ
የምግብ ርዕስ ለምን ደስ ይልሃል? ከመዳን ጋር ግንኙነት የለውም እኮ ምግብ አይደለ? መዳን ላይ focus ያደረጉ ነገሮች
አይደለ አይ ነው። አሁን የኔ ያው የመዳን ጉዳይ ነው፣ የመዳን ጥያቄ ነው። እና ምንድነው የመዳን ጥያቄ ዶክተርዬ? ገድላትና ድርሳናት የዘላለምን ሕይወት ያሰጣሉ። ገድላትና ድርሳናት የዘላለም ሕይወት ያሰጣሉ። ሁለተኛ ነገር ደግሞ አንድ ሰው ገድልን፣ ተመስገን፣ ይቅርታ ተመስገን፣
ኪራ ቆይ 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 ቆይ፣ አይደለም ይኸውልህ፣ አይደለም።
ተመስገን፣ ይኸውልህ፣ ተመስገን፣ ተመስገን
አሁን ውሸት ያወራኸዋል። ቆይ፣ ከይቅርታ ጋር ውሸት ያወራኸዋል።
ተሙ አንድ ያስጨርሰው።
ተመስገን አትግባ፣ አትግባ፣ ዝም በል በቃ።
አስጨርሰውና ከዛ ስህተት ካለ ታርማለህ። አስጨርሰው።
ዝም በል አንተ።
ፓስተር እባክህ መጽሐፍ ቅዱሳዊ ሀሳብ እናነሳለን ተባብለናል።
አስጨርስ።
እሱ ላይ
ቆይ ችግር የለም።
እኮ ገባኝ። እናነሳለን።
ችግር የለም።
አሁን መግቢያ ነው እኮ
በቃ እናነሳለን።
ሀሳብ ላይ እናውራ።
ሰው እስኪገባ ድረስ ሰው እስኪገባ ድረስ ማግቢያ ነው።
ችግር የለም። ችግር የለም። ችግር
ያውራ ያውራ።
አዎ፣ አይ፣ መጽሐፍ ቅዱስ ሀሳብ ላይ እናውራ።
እና ዶክተርዬ ዶክተርዬ እና
አሁን ያልሆነ ያልሆኑ ጥያቄዎች እንደ
ያውራ።
ቆይ Brother ለምን አትረጋጋም?
interview አያድርግ። ደምረው ፖለቲካህን ትተህ ይኸውልህ፣ እኔ ሃይማኖቴን እንድዘልፍ
አባ ይኸውልህ ስርዓት አሁን ፖለቲካ ምናምን አትበል። ይኸውልህ ዝም በል brother።
በቃ አልፈቅድልህም።
አሁን ከዶክተር ጋር ነው የማወራው።
ማን ያለ እስኪ ማስረጃውን አሳየኝ።
Mute አድርገው አንተ በቃ mute፣ እኔ mute አድርጌያለሁ።
ማስረጃውን አሳየኝ። ያንን ቃል የተናገረ
ዶክተር
የአምላክ እናት
ዶክተርዬ ይሄን አመልስልኝም።
መጽሐፍ ቅዱስ መጽሐፍ ቅዱስ ላይ እናውራ መጀመሪያ። መጽሐፍ ቅዱስን ሳትስማማ ወደ ገድል
ዶክተር
ኧረ እባካችሁ እንዴ እናንተ ጾም ላይ አይደላችሁ እንዴ? ጾም ላይ አይደላችሁ እንዴ? ቀስ በሉ እንጂ ስታወሩ እንዴ።
በቅዱሳን የተወደደች በሰማያት
ዶክተርም ተው እንጂ ቆይ እንጂ። እሺ እድል እንስጣቸው ደግሞ እነሱ ይዘምር ዶክተር ኪራ ችግር የለም።
ግርማ ለብሳ ግርማ ያላት ድንግል ቤተ መቅደስ ልታገለግል ቅዱስ ፋኑኤል ክንፉን ከልሎ መና ሰጣት ትመገብ ብሎ። እመቤቴ የአምላክ እናት የአምላክ እናት መንፈስ ቅዱስ ያረጋጋት ያረጋጋት በቅዱሳን የተወደደች በስሟ ተመሰገነች። የእመቤታችን ስም እንዲህ ያረጋጋል።
በቃ በቃ
ሶፊዬ ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ
እሺ thank you ፓስተርዬ። አይ አልጠይቅም፣ ተወው በቃ አልጠይቅም። በቃ ችግር የለውም። በቃ አልጠይቅም።
በቃ በቃ በቃ
አገልጋይ
እኔ አልጠይቅም። በእውነት
በቃ ዶክተር አይጠይቅ።
ምሳሌ ይውረድ ካቶሎስ ላይ።
በቃ እኔ አልጠይቅም፣ ጌታን አልጠይቅም። ለመማማር ነው አልጠይቅም። ችግር የለውም። ሌሎች መምህራኖች ስላሉ እነሱን ጠይቃለሁ። ችግር የለውም። መመለስ ካልቻል ችግር የለውም። መምህራኖች ስላሉ እነሱ
መመለስ አለመቻል ሳይሆን ደምዬ፣ አንዳንድ ጊዜ ምን ይባላል መሰለህ፣ ሳይኮሎጂ ላይ leading to thresh የሚባል concept አለ። ሰዎች አንተን ወደሚፈልጉት concept ይመሩህና እነሱ በፈለጉት ቀለበት ውስጥ ሊያሽከረክሩህ ይሻሉ። አንዳንድ ደግሞ ይሄ ከሱ በተቃራኒ ይሁን parallel የሚታየው ባላቅም blaming the victims የሚባል አለ። ይሄ በእኛ ሀገር ጅራፍ ራሱ ገርፎ ራሱ ይጮሃል የሚባለው፣ ራሱ የሆነ ሰው የሆነ ሀሳብን ያነሳና ሌላውን blame ያደርጋል። ያኛውን ሰው ሊወነጅል ይሞክራል። አንደኛ የ discussion ርዕስ ባልተነሳበት ራስ የፈለግከውን topic ለማንሳት ሞከርክ።
አሁን እናንተ ለምንድን ነው የምታወሩት? እናንተ ስታወሩ አሁን ተሜ ለምን አታስቆመውም?
መልሰህ አይ ምንም እኮ አላወራንም ሶፊ ወንድሜ ምንም እኮ
ዶክተርን አገልጋይ ጀምሮ ሲያወራ አፋፉን ጥላ ታስቆማለህ። እሱ አሁን ምንድን ነው የሚያወራው?
አላወራንም እኮ ወንድሜ። ጭቅጭቅ ሲመጣ ተሙ ነገሮች እንዲረጋጉ ሀሳብ እየሰጠ ደምም አላቆመም።
ምንድን ነው የሚያወራው ዶክተሩ? ዶክተሩ ምንም የምን ጭቅጭቅ አልተጨቃጨቀም። ጥያቄ ነው የጠየቀው።
ከዛ ደግሞ ከላይ አንተ ተደረብክ።
አልተጨቃጨቀም፣ አልተጨቃጨቀም፣
ሶፊ ይኸውልህ ወንድሜ ቅድም
አልተጨቃጨቅም።
አልተጨቃጨቀም፣
የነገርኩህ ነገር አለ። ያ የነበረው ኦርቶዶክሳዊ ትህትና totally ጠፋ።
አልተጨቃጨቀም። ጥያቄ ሲጠይቅ ጥያቄ እንዳትጠየቅ
አይ ሶፊ ላለመጠየቅ እኮ አይደለም።
ጥያቄውን እንደማትመልሰው ተሙ ስለሚያውቅ ተሙ ቶሎ ብሎ block አደረገ። ለምን አገልጋይ ደምረው ሲጠይቅ በእውቀት ነው የሚጠይቀው፣ በማስረጃ ነው የሚጠይቀው።
በነገራችን ላይ ወንድሜ ሶፊ በፕሮቴስታንት ቤተ እምነት ውስጥ ያላችሁ ወንድሞች የምትጠይቋቸው ጥያቄዎች መጀመሪያ they are too primary፣ በጣም ትንንሽ ጥያቄዎች ናቸው ለኦርቶዶክስ።
Primary ከሆነ ለምን primary ውን አትመልስለትም?
ይሄ የማይመጥኑ ጥያቄዎች ሶፊዬ፣ የማይመጥኑ ጥያቄዎች ታውቃለህ፣ ለመመለስ ልክ like ፓስታ በሹካ ይበላል ወይስ አይበላም አይነት ጥያቄ ማለት ነው።
ለምን አትመልስለትም? የማይመጥን የሚባል የለም። ሁሉም ጥያቄ እነዚህ አሁን ያነሳቸው ቆይ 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 ይኸውልህ ዶክተር፣ አሁን አገልጋይ ደምረው ያጠይቃቸው ጥያቄዎች fundamental የሆኑ ጥያቄዎች ነው ያነሳው። Fundamental የሆኑ ጥያቄ።
አብዛኞቹን ጥያቄዎች አሁን ገድላትና እንትኖች ያድናሉ አያድኑም፣ ጾም ያስፈልጋል አያስፈልግም።
እኔ ገድላትን እቀበላለሁ። ይኸውልህ ዶክተር፣ እኔ ገድላትን እቀበላለሁ። ይኸውልህ ገድላትን እቀበላለሁ። እሺ እኔ ገድላትን እቀበላለሁ።
ቤተክርስቲያን የራሷ ዶግማና ቀኖና አላት፣ የራሷ ስርዓት አላት።
እዛ ጋር ያለውን
ደምዬ፣ ያንን ክርስቲያኖች እንዲቀበሉ አታስገድድም፣ ህጓ ነው። ገብቶሃል? ምክንያቱም የወጣልህን ህግ ያስቀመጠችው guideline አለ። እኔ እንደ አንድ አማኝ አልቀበልም ብዬ ስለወጣሁ እኔን እየተከተለች አትደበድብም ቤተክርስቲያን። ስርዓት ግን አላት። ስርዓቷ እንዲከበርላትም ትፈልጋለች። ያ ስርዓት መመሪያችን ነው። ያ ስርዓት መገዣችን ነው። ዶግማ what I say ገድላት ያድናሉ፣ ተአምራት ያድናሉ፣ አያድኑም ምናምን ምናምን በጣም ብዙ ጊዜ እኮ መልሼላችሁ አውቃለሁ ደምዬ። ይሄን የማወቅ ጉጉቱ ካላችሁ ጠጋ በሉ ወደ ቤተ ክርስቲያን። አልገፈተረችም ማንንም። ማወቅ ነው አይደል የፈለጋችሁት? Live ላይ ያገኛችሁትን ሰው ሁሉ የሆነ ነገር ጠይቃችሁ የሆነ ነጥብ የያዛችሁ ከሚመስላችሁ፣ ህይወታችሁን ከሆነ ያስቀደማችሁት፣ የመዳን ጉዳይ ከሆነ ሀሳባችሁ፣ የመዳን ጉዳይ ከሆነ ጥያቄያችሁ፣ ሶፊዬ፣ ወንድሜ፣ ወንድሜ፣ ወንድሜ፣
አሁን ለምንድን ነው የምትመክረው? እኛ ምክር መች ፈለግን ዶክተር? አንድ አገልጋይ ደምሮ ዝም አትበል፣ ዝም አትበል። እነሱ እየተባበሩብን እኮ ነው። እኛ ላይ እየተባበሩ እኮ ነው።
ወንድሜ፣ ምንም የምንተባበረው ነገር የለም። የተባበርንባችሁ
እየተባበራችሁ ነው እኛ ላይ እናንተ።
እንድትድኑልን ነው ሶፊዬ፣ የኔ ወንድምና መዳን እንዲሆንላችሁ እኔ ይኸውልህ ሶፊዬ ባለፈ
እኛ ድነናል። ሁለታችሁም ጴንጤ የነበራችሁ ናችሁ። ሁለታችሁም መዳን ምን እንደሆነ በእኛ ቤት ምን እንደሚሰበክ ታውቃላችሁ። ሁለታችሁ ሁለታችሁ
የጎደለ ነገር ስለነበረ ወጣን እኮ ሶፊዬ። ይኸውልህ እኔ
ሁለታችሁም
ሶፊዬ፣ ሰው የሚወጣው የጎደለ ነገር ሲኖረው ነው።
ታውቃላችሁ።
እኔ ማርያም ጎላብኝ ነበር ወንድሜ፣ ጉድለቴን አወቅኳት። አየህ ሰው የጎደለ ነገር ይዞ ሙሉ መሆን አይችልም።
አልጎደለችኝም። እኔ ቅድስት ድንግል ማርያም ብጽዕት ከሴቶች የተለየች በእሷ የተሰራ ድንቅና ተአምራት ተሰርቶ በሌላ ሰው ተሰርቶ ማያውቅ
አልጎደለችብህም?
አንተ ጋር ይሰማል?
ወደፊት የማይሰራ አሁንም የሌለ ድንግል ማርያምን የኢትዮጵያ
አሁን እኮ እሷ ጎላብሃል ሶፊዬ፣ ጎላብሃል።
ዶክተር አንተ ጋር ይሰማል ድምፁ?
ወንጌል አማኞች ፕሮቴስታንቱ እንወዳታለን፣ እንወዳታለን።
እኔ ጋር ይሰማል።
ይሰማኛል ተሙዬ።
እሱ የሚላችሁ ስሙት የምትል የምትገርም ድንቅ ሴት እንሰማታለን፣ እንወዳታለን።
ሶፊዬ፣ እሷ ስለጎደለችብህ እኮ ነው አሁን እርጋታ ሁሉ ያጣኸው። ማርያም ጎደለችብህ። የእርጋታ ምሳሌ ናት እመቤታችን፣ የስነ ስርዓት የእርጋታ የመስከን ምሳሌ ናት። እና አንድ ነገር ከጎደለህ ያ የጎደለው ነገር ይታይብሃል። አሁን everybody can visualize it። ሁሉም ሰው እሱን እያስተዋለብህ ነው። አንተ ላይ ተሙ ጋር ይሄ ጩኸት የለም።
ማን ላይ?
አንተ ጋር እየታየ ነው። የእመቤታችን መጉደል አንተ ጋር እያየሁት ነው። ትህትና ስታጣ ፍቅርን ከክርስቶስ ትህትናን ከማርያም የሚለውን ዝማሬ የዘመርኩት ቅድም ለዛ ነው። ያልተማረ አገልጋይ አይሆንም ምሳሌ ይውረድ ካትሮኖስ ላይ ትላለች ቤተክርስቲያን። እና ትሁት መሆንን ከእመቤታችን ተማር። አንተ እንዳልከው ቅድም እንዲያ ጊዜ ማለት ይህ ነገር እንደምን ይሆንልኛል ማለት
ማን ትዝ ይላችኋል? ለምሳሌ ዴማስም ይሄንን ዓለም ወዶ ሄዷል የሚለው ቃል ስታስቡት ማን ትዝ ይላችኋል? ስተኙ
እመቤታችን ቅድስት ድንግል ማርያም እዛ ቦታ ላይ ትዝ ትለናለች። ኢየሱስ ክርስቶስም ትዝ ይለናል። Comparison ውስጥ አትግባ። የ relativism ጉዳይ አይደለም Bible ሶፊዬ፣ የ relativism ጉዳይ አይደለም መጽሐፍ ቅዱስ የመዳን ጉዳይ ነው።
ለምንድን ነው የት ነው ማርያም ጎደለችብን የምትለው?
እድል ስጡኝ እስኪ።
የት?
እድል ስጡኝ አንድ ጊዜ።
እስቲ ተሙ ያውራ፣ እያስወራኸው ስላልሆነ ሶፊ እስቲ እንዲያወራ።
ይኸው እናንተ ትሰጣጣላችሁ፣ እድል ትሰጣጣላችሁ። አገልጋይ ደምሮ ሲያወራ ግን አትፈቅዱ አትፈቅዱም እናንተ።
እንድትድንልን ነዋ ሶፊዬ፣ እንድትድንልን ነዋ ወንድሜ።
እድል ስጡኝ ሶፊ። እሺ በላ ከጩኸት እንውጣ። እድል ስጠኝ። እኔ ወሳኝ የሆኑ ነገሮችን ነው ማነሳው። ለምሳሌ ያክል ሶፊም ሆነ ደምረው እኔ ገድል እቀበላለሁ ስትል ገድል የምትቀበል ጴንጤ ልትሆን ትችላለህ እንጂ ገድል የምትቀበል ኦርቶዶክስ ስላልሆንክ እሱ ላይ አንወያይም። አንድ ምንም ነገር ልትቀበል አንድ ጊዜ ቀጥል።
ቆይ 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 ቆይ፣ አሁን judge አሁን judge ማድረግ አለ ያለብህ። ይኸውልህ አሁን የጠየቁት ጥያቄ አለ።
እሺ ደምረው እሺ እባክህ አዳምጠኝ።
አዎ፣ ቆይ አንተ ብቻ አትናገር፣ አንተ ብቻ አትናገር brother።
እባክህ አዳምጠኝ። ይኸውልህ የማስመሰል life አይደለም እያወራን ያለ ነው።
እየነገርኩህ እኮ ነው ወንድሜ።
አንድ ጊዜ አንድ ጊዜ አዳምጠኝ።
ወንድሜ ማስመሰሉን እዛው አንተ ጋር ያዘው፣ ማስመሰሉን አንተ ጋር ያዘው። እኔ ግን ዶክተር ኪራ ከመለስክልኝ ከመለስክልኝ ገድላትና ድርሳናት የዘላለምን ሕይወት ማሰጠት ይችላሉ አይችሉም የሚል ነው አንደኛ።
እኮ እሺ አንድ ጊዜ እሺ ደምረው አዳምጠኝ። ጊዜ ስጠኝ። እሺ
ሁለተኛ ደግሞ አንድ ሰው ገድላትን ተቀብሎ ውስጡ ያለውን ተአምራት አልቀበልም ብል ኃጢአተኛ ያደርገዋል አያደርገውም ነው። ይህንን በፍቅር መመለስ እኮ ነው። ሌላ ምንም ጥያቄ የለም።
ጠይቀን እንመጣለን ነው የሚሉ፣ ጠይቀን እንመጣለን ነው የሚሉ፣ አይመልሱልህም።
እሺ አሁን ልቀጥል ፍቀድ።
አንተ መመለስ ትፈልጋለህ የአገልጋዩን ጥያቄ?
እባክህ ሶፊዬ፣ ለምንድን ነው ቅድም ኪራ አንድ ነገር ሲናገር ነበረ። ሰዎች ፈልገው በራሳቸው ማንነት ውስጥ ይቀጥሉ።
ምን ኪራ ስላለ አይደለም። No, ትመልሳለህ። አሁን እሱ የሚለውን ልትመልስ ነው።
አንዳንድ ጊዜ እንደማመጣ እንደማመጣ።
እንደማመጥ። እኛ ጆሮአችን ይሰራል። By the way ጆሮአችን ይሰማል።
እሺ ላውራ።
ቀጥል።
አሁን ያው ሰዎች ቅድም እግዚአብሔር ይባርከው ዶክተር ምን ብሏል? ሰዎች በራሳቸው ማንነት ውስጥ ይከቱና በራሳቸው ሜዳ እንድትጫወትላቸው ይፈልጋሉ። እሱን አይደለም እኔ እያወራሁኝ ያለው። መጀመሪያ ትልቁ ነገር ስለ ገድሉም ስለ ድርሳናቱም ሳይሆን እናንተ በመጽሐፍ ቅዱሱ ላይ የማታምኑት ትምህርት አለ። እሱ ላይ እናውራ ነው። አሁን ነገረ ወይም ሚስጥረ ጥምቀትን አንስተን ጥምቀት ላይ ያለውን ሀሳብ እናንሳ። አንተ ጥምቀትን ምን ብለህ ነው የምታምነው? ወይም ሚስጥረ ቁርባንን ወይም
አንተ ለምንድን ነው ርዕስ የምትመርጥልን?
እና ደሙን እናንሳ። እሱ ላይ እንወያይ።
ለምንድን ነው ርዕስ የምትመርጥልን? አንተ ለምን ጥያቄ ጠይቀን ጥያቄ እንጠይቀሃለን።
እሺ፣ ምን ላይ እንወያይ?
ወንድሜ መጀመሪያ እኮ
ይሄኛው ጥያቄ መለስና እንወያያለን።
ነገረ ድህነት ላይ ከመጽሐፍ ቅዱስ ምረጥ።
ያልተግባባ ነው መጽሐፍ ቅዱስ አይደለም አይደለ? መጀመሪያ ያልተግባባ ነው። ልዩነታችን የሚጀምረው ከ Bible ነው። አሁን ወደ ገድላት፣ ድርሳናት ወይም ደግሞ እነዚህ አዋልድ መጽሐፍት
አሁን አይደለም።
አሁንም ስታወራ ዶክተር ኪራ ስታወራ ወንድሜ አትበል።
ወደሚባሉት ከመሄዳችን በፊት ሶፊ ማዳመጥ ትችላለህ ወንድሜ? ወንድሜ ሶፊ
እኔ እናንተ ወንድማማች አይደለንም። ወንድሜ አትበል።
ወንድሜ ና እንድትድንልኝ እስከፈለግኩ ድረስ እኔ ወንድሜ እልሃለሁ።
ወንድሜ አትበል።
እንድትድንልኝ ስለምፈልግ እንድትድንልኝ እፈልጋለሁ።
አስተካክል። አልዳንክም።
እንድትድን እፈልጋለሁ የኔ ወንድም ሶፊ እንድትድንልኝ
ዓለምን ወደህ ሄደሃል።
እኔ ይኸውልህ ዶክተር ኪራ የፈለግከውን ጥያቄ ጠይቀኝ።
እፈልጋለሁ። እና ወንድሜ ነው የምልህ። በክርስቶስም ወንድሜ ነህ አንተ።
ይኸውልህ አንድ ይቅርታ፣ አንድ ብቻ አዳምጠኝ። የፈለግከውን ጥያቄ በእኛ ዘንድ የፈለግከውን
የፈለግኩትን ጥያቄማ የምጠይቅህ ከሆነ እኮ ሃይማኖትህ አይቀየርም። የተለያየ ሃይማኖት አይኖረንም ነበር አይደል?
አይደለም አይደለም ገባኝ ገባኝ እኮ አሁን እኮ አንድ ብቻ ይቅርታ፣ እኔ እንደዚህ ማውራት ትቻለሁ።
ሰዎች እኔ ይኸውልህ ምን አይነት ነገር አምናለሁ መሰለህ?
አሁን ይሄ መጫወጫው ምናምን ትቻለሁ። መደማመጥን ባህል አድርጌያለሁ እኔ ማለት ነው። ገባ? እኔ አሁን የጠየኩት ጥያቄ አላለም ከአንተ ከሆነ እውቀት ልመልስልኝም ላመልስልኝም እኮ ትችላለህ። ግን ከአንተ ከሆነ እውቀት share አድርገኝና ልረዳ። ከዛ በኋላ ቀጣይ ደግሞ አንተ ልጠይቀኝ ደምረው መጠይቅ ጥያቄ አለ ብለህ የምትጠይቀኝ ከሆነ ትጠይቀኛለህ በሰላማዊ መንገድ። አንተ አሁን የሆነ ነገር ጠይቄ ባትመልስልኝ it's normal። አንተ ነህ እንጂ ያልመለስክልኝ ቤተ ክርስቲያን አልመለሰችም አይደለም። አንተን ነው የምትወክለው። አንተ ኦርቶዶክስ ተዋሕዶ ቤተክርስቲያንን አትወክልም። እውቀትን ነው የምትወክለው። የአንተን መረዳት ነው የምትናገረው። ስለዚህ ከመረዳት አኳያ እዚህ የሚሰሙትም ስላሉ ከዛ አኳያ ነው የምጠይቀው የምጠይቅህ ማለት ነው። የምትመልስልኝም እንደዛ ነው። እኔ አሸነፍኩ ጨመቅኩ ምናምን እኔ ጋ አይሰራም አይሰራም። እኔ ጋ እሺ ዶክተር፣ በዚህ understanding ነው የምንማማረው ማለት ነው።
ጥሩ። የኔም ድምፅ አይሰማም እያሉኝ ነው። ተሙ ድምፅ አይሰማም እንዴ? ድምፅ አይሰማም ምናምን ይሉኛል።
ትሰማለህ፣ ትሰማለህ፣ ትሰማለህ።
ይሰማል?
አዎ።
ይሰማል ሶፊ ትሰማለህ።
አይሰማም።
ሁላችሁም ለእኔ ታች ላሉት ምናልባት አላቅም፣ ታች ላሉት
ትንሽ ጮክ በል እያሉኝ እኮ ነው። ትንሽ ጮክ በል ድምፅ አይሰማም ይላሉ እኔ ጋር። አይሰማም ይላሉ።
ይሰማል ነው የሚሉት ብዙዎቹ።
እ?
ይሰማል የሚል ይበዛል።
እንጂ አይሰማም ይሉኛል እኔ ጋር። እኔ ጋር ያሉ ሰዎች እናንተ ጋር comment ኡ አንድ አይነት ነው እንዴ?
አይደለም፣ comment ኡ አንድ አይደለም።
እኔ ጋር አይሰማም ነው በሙሉ።
ሪፖርት
አንተ ቤት ያለው maybe ሪፖርት እየተደረገብህ ሲሆን ሶፊዬ ድምፅ ብዙ
እኛ ጋር ትሰማለህ።
ሪፖርት ነው
ጊዜ የማይሰማው ሪፖርት ሲደረግ
ይሰማል ወይ? ይሰማል ወይ? ይሰማል ወይ የኔ ድምፅ?
እስቲ ውጣ ውጣ፣ አንዴ ውጣና ተመልሰና ውጣ ተመልሰና ወጣ አንዴ ተመልሰና
Copy link አስደርግ ሶፊ። ሶፊ copy link አስደርገው እንደዛ ከሆነ copy link አስደርግ።
Copy link አርጉት፣ Copy link አርጉት። እኔ ቤት ያላችሁ አይሰማም እያሉ ነው።
እኔ ቤት ይሰማል እያሉ ነው። አንተ ጋር ከሆነ copy link አስደርግ። Maybe ሪፖርት በዝቶብህ ሊሆን ይችላል።
Copy link አርጉት። እሺ፣ ግን በምን copy link እናንተ በሉልኛ፣ እናንተ በሉልኝ።
ስለጮክበትም ሊሆን ይችላል ሶፊ።
Copy link የኔንማ አይሰማም አሉ እኮ፣ አይሰሙም እኮ።
እኛ ቤት ያሉት እኮ እኔ ጋር ያለውን ነው copy link የሚያደርጉት። ሁሉም የየራሳችንን ቤት ይመስለኛል copy link ሲያደርጉ። Anyhow ሁላችሁም እስቲ copy link አድርጉት።
አደለ የእናንተ ድምፅ እኔ ጋር ይሰማል ይሰማ ከሆነ ብዬ እኮ ነው።
እና ሶፊዬ ለማንኛውም ወንድሜ እንደው ቅድም እኔ እናንተ አገልጋይ ደምረውም ተሙም ሳይገቡ ጀምረን የነበረው አንድ ጉዳይ እሷን እዚሁ ጋር ላሳስብህና ያ እርጋታ የተሞላው ክርስቲያናዊ ጠባይህ ይቀጥል። ያ ሰላም ለኪ ብለህ የጠራህበት እመቤታችንን ያመሰገንክበት አንደበትህ እርጋታን ፈጥሮልህ ነበረ። የእውነት ወንድሜ ከልቤ ነው የምነግርህ። እኔ ወንድሜ ነው የምልህ፣ አንተ አትበለኝ፣ መብትህ ነው። ለእኔ በክርስቶስ ወንድሜ
አሁንም አቁም ወንድሜ፣ ተሙ ንገረው እባክህ። ተሙ አንተ ብዙ ነገር ታውቃለህ።
አይ እና ለእኔ
ተሙ አገልጋይ ነበር አይደል እንዴ? ተሙ ወንድሜ አይበለኝ ንገረው።
እና ሶፊ አሁን ራሱ እንደው ድንገት መሀል ላይ የመጣ የሚረብሽህን ነገር እንደው ስሞትልህ የኔ ወንድም እርግት ብለህ በትህትና በማድመጥ፣ በትህትና በመመለስ፣ ታች ያሉ አድማጮችንም፣ በዛ ላይ ፓስተር ነህ አንተ፣ እንግዲህ እስከማውቀው ትልቅ ስም ነው ፓስተር የሚለው ስም።
እና እኮ ወንድም አይደለንም። እኔ ይኸውልህ አንተ ተሙ አልኩ፣ sorry ዶክተር ኪራ፣ አንተ ፍጥረታዊ ሰው ነህ። እቁብ የምትገባ፣ እድር የምትገባ፣ ምሳ የምትበላ፣ ቁርስ የምትበላ፣ ፀጉር ቤት የምትሄድ፣ ገባ፣ የምትራመድ፣ ሁለት እግር ያለው፣ ሁለት እጅ ያለው፣ የሚርብ የሚጠማ ፍጥረታዊ ሰው ነህ። የእግዚአብሔር ልጅ አይደለም። መንፈሳዊ ነገር ሊገባ አይችልም። እኔ ደግሞ በመንፈስ ቅዱስ ዳግም ተወልጄ የእግዚአብሔር ልጅ ሆኜ መንፈሳዊ ዓለም የሚገባኝ ነው።
ማን የፈጠረው? ማን የፈጠረው ሰው ነኝ? ፍጥረታዊ ሰው ስላልከኝ ማን የፈጠረው ሰው ነኝ? ሶፊ እስቲ መልስልኝ። ማን የፈጠረው ሰው?
ፍጥረታዊ ሰው ነህ አንተ። ፍጥረታዊ ሰው።
ማን የፈጠረው?
ፍጥረታዊ የተፈጠርክ።
እኮ ማን የፈጠረው?
የሚበላ፣ የሚጠጣ፣ የሚያስብ።
ሶፊ፣ Don't go round the bush። ማን የፈጠረው ሰው? ፍጥረታዊ ሰው ያልከኝ ማን የፈጠረው?
እየጠየኩ ነው እኮ እኔ አሁን ፍጥረታዊ ነህ አንተ።
እኮ መልስልኝ እኮ፣ ፍጥረታዊ ማለት ማን የፈጠረኝ? ማን የፈጠረኝ ሰው ነኝ?
መቼም ሰውን ማን እንደፈጠረ አታውቅም አይደለ?
ንገረኝ።
ፍጥረታዊ የሆነ ሰው የፍጥረትን ነገር የሚያስብ ነው።
አንተ አይደለ
አሁን ፍጥረታዊ ስል የመፈጠር ጉዳይን ብቻ አታስብ። ፍጥረታዊ ነው ስል መንፈሳዊ ነገር አይገባም። ለምን ክደህ ሄደሃል? የካድክ ነህ።
ሶፊ፣ ወደ እናቱ መመለስ መካድ አይደለም። የወለደችህ ስክዳት የነበረችው እናትህ፣ ሳሽሟጥጣት የነበረችው እናት ነች ለካ። አሁን ገባኝ ጌታ ሆይ፣ እናታችሁን ውደዱ ብለህ ያስተማርክ ጌታ፣ እኔ አንተን እናት ስጠላ እንዴት ቻልከኝ? ምን አይነት ታጋሽ አምላክ ብትሆንስ ነው አልኩ።
ለምን ጠላ? አንተ ጴንጤ ያለ ዶክተር ቆይ በተረጋጋ ይኸውልህ፣ እሺ ትጮዋለህ ትሉኛላችሁ። ችግሩ ተሜ የሚያውቃል፣ ደሜ የሚያውቃል። እኔ እንደዚህ ያን ነገር የለብኝ። ፕሮቴስታንት እያለ ማርያምን ትጠላት ነበረ?
ስለ እሷ እንድናወራ መች ይፈቀድልናል?
ማን የከለከለ?
ይፈቀድልን ነበር እንዴ?
እንዴ?
Totally church ውስጥ ስለ ማርያም ተወርቶ ያውቃል እንዴ? ኧረ በእናትህ ሶፊ ተው። በስህተት ስለ ማርያም ተሰብኮ አያውቅም።
ለምን?
ቢደረስ እንኳን
የተመቸው ያጨብጭብ፣ ያጨብጭብ፣ ያጨብጭብ። የተመቸው ያጨብጭብ። እግዚአብሔር እያለ
ተሙዬ mute ሆነሃል እያወራህ ከሆነ፣ ተሙ mute ላይ ነህ እያወራህ ከሆነ።
ነው እንዴ? ወይ በኢየሱስ ክርስቶስ ይቅርታ፣ በጣም ብዙ እያወራሁ ነበረ። የተወደዳችሁ ወገኖቼ ይቅርታ፣ ለእኔ ዘፈን ስለሆነ ዘፈን አላዳምጥም። ይቅርታ በጣም በጣም ወዳጆቼ፣ ዘፈን አላዳምጥም። በጊዜውም አለጊዜውም የእግዚአብሔር መዝሙር ሲዘመር፣ ቤተክርስቲያን የሚዘመር መዝሙር ሲዘመር አዳምጣለሁ። ሌላ ግን የፕሮቴስታንት መዝሙር ለእኔ ዘፈኔ ነው ያለው የሚል ነው ሀሳቤ። ጨርሳችኋል? ዘፈናችሁን ስጨርሱ ንገሩኝ። አልቋል።
አይደለም ተሜ፣ እኛ አክብረን አሁን የኦርቶዶክስ መዝሙር even እናንተ ያልከፈታችሁትን ደምረው ዘምሮ መዝሙሩን
እኮ እኔ አልከፈትኩም። ይኸውልህ ከይቅርታ ጋር አዳምጠኝ አንድ ጊዜ አዳምጥልኝ ብዬ እኔ መዝሙር አልከፈትኩልህም። የከፈተው ደምረው ነው። አላዳምጥም መዝሙር፣ የፕሮቴስታንት መዝሙር አላዳምጥም። ለእኔ መዝሙር ብዬ ስለማልቀበለው ቤተ ክርስቲያን መዝሙር ብላ ያላስቀመጠችው መዝሙር አላዳምጥም። በእኔ ጋም ያሉት ደግሞ እንዲያዳምጡ ደግሞ አልፈቅድላቸው። እኔ ክፈትልኝ ብዬ የኦርቶዶክስ መዝሙር አላስከፈትኩ። ስለዚህ ለእኔ ዘፈን ነው። ወደ ውይይት እንሂድ ፓስተርዬ። ኦርቶዶክስ ነኝ በነገራችን ላይ፣ ገብቶኝ ነው ኦርቶዶክስ የሆንኩት። ስለዚህ ለሃይማኖቴና ለገባኝ እውነት እሞታለሁ።
Shame አይዘኝም በእንደዚህ አይነት ነገሮች። የማስመሰል ኑሮን አልኖርም። እና እንቀጥል ዳዲ፣ ወደ ውይይታችን እንሂድ። ወደ ውይይት መሄድ እንችላለን። ዳዲ፣ ደምረው እንደ ነጠላ ዜማ እንደ ሱዳን ዘፈን ስለሚያስረዝም ጥያቄ ለዚህ ነው mute ያደረኩት። አንተ ሲጨርስ ንገረኝና አሁን እንወያይ በላይ ትነግረኛለህ። አልቀበልም። እኔ እንደዚህ አይነት ነገር የማስመሰል ኑሮን አልኖርም። የኦርቶዶክስ መዝሙር ሰው ከከፈተ አዳምጣለሁ። በምክንያትም ያለ ምክንያትም ከተከፈተ አዳምጣለሁ። ሌላ አዳምጥ ግን ተብዬ ግን ያለ ምክንያት ግን የፕሮቴስታንት መዝሙርን አላዳምጥም። ሰልችቶኝ ነው የወጣሁት። ሰልችቶኝ ነው የወጣሁት። እንዴ በዚህ ጾም ደግሞ ዘፈን ላዳምጥ እንዴ? ወደ ውይይታችን እንሂድ። ሶፊ፣ ወደ ውይይት እንሂድ። ሲጨርስ ንገረኝ ደምረው። አዎ አውቄ ነው mute ያደረኩት። እኔ ጩኸት አልፈልግም። ልጯጯ አይደለም የመጣሁት፣ ልነጋገር ነው። ተግባብቼ ልነጋገር ነው። ልጯጯ አልመጣሁም ወንድሜ። እንዴ ለምን ጨጓራ ይቃጠላል በጩኸት? የገባኝን እውነት ልናገር ብዬ በመጣው ደግሞ ልጯጯ እንዴ ደግሞ። እስከዛ tap tap አድርጉ፣ copy link አድርጉ፣ የተወደዳችሁ share አድርጉ።
እንትን ነው ደሜ።
ባንቀጥል ሌላ ትምህርት እንቀጥላለን ገብተን ማለት ነው።
ደሜ personal ነገሩ ለመሰለ የተሙ personal ነገር ለእኛ ምንም አያደርግም። Personal ነገር መብት አለው። No, ቆይ ለምን መሰለ አይደለም ቆይ አይደለም ይኸውልህ
Tap tap አድርጉ። የፈለገው ነው። Tap tap አድርጉ።
አይደለም personally ተሜን እንዳትናገር፣ የሚያስተምረውን የሚያወራውን የሚናገረውን እንናገራለን፣ እሱም ይናገራል።
Tap tap አድርጉልኝ። Yeah ዳዲ አንድ ጊዜ እሺ፣ እሰማለሁ። ዳዲ አንድ ጊዜ ምን እንዴት ነበር mic ኡን ለማንሳት የሱ?
ያደረጋችሁ አያችሁ አይደል? ቢማር ኖሮ የኦርቶዶክስን ትምህርት ቢያውቅ ኖሮ እንደዚህ አይነት ነገር መናገር አይችልም።
ዳዲ በቃ ሌላ ጊዜ እናወራለን። በቃ ዳዲ መውጣት እችላለሁ ነው።
አይ ቆይ አትውጣ ተሜ፣ አትውጣ ተሜ።
አይ ልውጣ፣ በቃ መውጣት እችላለሁ። ዳዲ ሌላ ጊዜ ለምን መሰለ ይሄ እኔ መብት ነው። ክፈትልኝ ብየዋለሁ። መዝሙር አላልኩትም እኮ ብየዋለሁ።
እሺ ዶክተር ኪራ ነው አሁን የደወለልኝ። ዶክተር ኪራ አንድ የሆነች ነገር ገጥማኝ ነው sorry ብሏል።
እሺ አንድ ጊዜ ማውራት እችላለሁ። ሶፊ አንድ ደቂቃ ብቻ ሰጡኛላችሁ። Tap tap አድርጉት። እስከዛ እወጣለሁ። ቆይ አይ ያለውን ሀሳብ ላዳምጥና የማይስማሙ ከሆነ አልቆይም፣ ሰከንድ አልቆይም፣ እወጣለሁ። የማይስማሙበት ከሆነ እስከዛ tap tap አድርጉ። የማይስማሙበት ከሆነ የማስመሰል ህይወትን መኖር አልፈልግም። ክርስትና ማስመሰል ስላልሆነ። እሺ ሶፊ በቃ ሰላም ዋሉ። ሌላ ጊዜ እንጫወታለን። ሶፊ ተነጋገር
አረ እባካችሁ እንትን እናድርግ።
እኮ ካዳመጥከኝ መዝሙር ክፈትልኝ ብየዋለሁ። ደምረው አንድ ጊዜ ንገረኝ እስኪ ብየዋለሁ አላልኩትም። የፕሮቴስታንትን መዝሙር ደግሞ እኔ የኦርቶዶክስ መዝሙር ማንም ሰው ከከፈተ አዳምጣለሁ። የፕሮቴስታንት መዝሙር ግን ክፈትልኝ እስካላልኩ ድረስ አላዳመጥም። ያ ነው የኔ እንትን።
ስለዚህ ከጩኸት ወጥተን የምንወያይ ከሆነ እንወያይ።
ቆይ፣ ለተሜ እድል እንስጠው ደግሞ ተሜ ይናገር።
እናቱ የሚሉት ልጅ አንድ አባባል ብሎ ነበረ። አንድ አባባል ብሎ ነበረ። ይዘኸኝ ትሄዳለህ ተባብዬ እንደ game ተነጋግረን እኔ እሱን church ይዤ ሄድኩት። ከዛ በኋላ ደግሞ ቀጥሎ ቀጥሎ እያወራን ያለ ነው። እሱ ፓስተር ነው፣ ደምረው አገልጋይ ነው። እኔ አንድ ሰውን ኦርቶዶክስ ብዬ የምጠራው ቤተ ክርስቲያን ሄዶ ተጠምቆ ስጋ ደሙን ወስዶ ቤተ ክርስቲያን የስላሴ